ኢትዮጵያ የተባለችው ሀገር አንደኛ እናትህ ናት፣ ሁለተኛ ክብርህ ናት፣ ሶስተኛ ሚስትህ ናት፣ አራተኛ ልጅህ ናት፣ አምስተኛ መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት የዋህነት፣ የልጅ ደስታ፣ የመቃብር ከባቢነት እንዲህ መሆኑን እወቅ።
ሸገር 102.1።
ኢትዮጵያ ሀገሬ ነሽ ክብሬ መመኪያ እናቴ ኩራቴ።
የእናንተው ሬዲዮ።
ሀገሬ ኩራቴ ኑሪ ለዘላለም፣ ኩሪ ለዘላለም፣ ኑሪ ለዘላለም።
ጤና ይስጥልኝ፣ እንዴት አላችሁ? የእናንተን ሬዲዮ ሸገር 102.1 በማድመጥ ላይ ትገኛላችሁ። እስከ 9 ሰዓት ድረስ እየተጨዋወትን እንቆያለን። ከሙዚቃ በፊት ኑ ግድግዳ እናፍርስ ከተሰኘው የኤፍሬም ስዩም መጽሐፍ ላይ የማርያም ንግስ ዕለት የሚለውን ግጥም ልጋብዛችሁ። የማርያም ንግስ ዕለት አዳፋ ነጠላ በቀጠነ ገላ ነፋስ የሚጥለው የነተበ ጫማ ጥቁር ያዘን ቀሚስ ኑሮ ያጨቀየው ለብሳ የተገኘች ከቤተክርስቲያን አጸድ ቆማ ከዋርካው ስር አንዲት ሚስኪን ባልቴት ትለማመን ነበር። አደራሽን ማርያም፣ አደራሽን ማርያም፣ እበላውም የለኝ ሞሰቤ ተራቅቷል፣ እለብሰው የለኝም ጀርባዬ በርዶታል። ወድቃ እየተነሳች እምባ እያፈሰሰች ተስፋዋ ማርያምን ትለምናት ነበር ከቤተክርስቲያን ጓሮ ቆማ ከዋርካው ስር። የደብሩ አለቃ ካባ ላንቃ ለብሶ ምጣቱን ደርቦ ልክ የሌለው ቦርጩ ወደፊት ተስቦ የንግሱን ምእመን ወደፊት ሰብስቦ ጮክ ብሎ ያወራል፣ ጮክ ብሎ ያስተምራል። አንድ፣ የመቅደሱ ቀለም ሊታደስ ይገባል። ሁለት፣ የካህናት ደሞዝ ሊጨመር ግድ ይላል። ሶስት፣ ደጀ ሰላም ወንበር እጅጉን ያንሰናል። እናም በዚህ ታላቅ ደብር ይህ ችግር ስላለ ለማርያም የሚሆን እጃችሁ የት አለ እያለ ህዝቡን ያስተምራል፣ ህዝቡን ይደልላል። ለንግሱ የመጡ ባለብዙ ብሮች፣ ብዙ ባለጠጎች፣ ጥለት የለበሱ በሽቶ የራሱ ቆመው የነበሩ እፊት ከመቅደሱ ቀለም እንዲቀባ እንዲታደስ ደብሩ ለደጀ ሰላሙ ደግሞም ለወንበሩ በሺህ የሚቆጠር ብሮች ወረወሩ። የደብሩ አለቃ ግንባር በጣም ወዛ፣ የሚወረወረው ብሩም በጣም በዛ። የዛች የምስኪን ነፍስ ያቺ ታላቅ መቅደስ ቆማ ከዋርካው ስር ተስፋዋ ማርያምን ትለማመን ነበር። አደራሽን ማርያም፣ አደራሽን ማርያም፣ እበላው የለኝም ሞሰቤ ተራቅቷል፣ እጠጣው የለኝም ማድጋዬ ጎድሏል፣ እለብሰው የለኝም ጀርባዬ በርዶታል፣ አንቺው ነሽ ተስፋዬ፣ የኔ ተስፋ ሞቷል። ወድቃ እየተነሳች እምባ እያፈሰሰች ግና ግን ለዛሬ ለክብርሽ እንዲሆን ተቀበይ ስጦታ ውሰጅ አማሃዬን፣ የሟች ባሌን ማስታወሻ የአንገት ሐብሌን። ከኑ ግድግዳ እናፍርስ ኑ ሀገሬን እናዋልዳት ወደ ተሰኘው መጽሐፍ ስናልፍ ጭራቆ የለም የሚለውን ልጋብዛችሁ። በዚህ ጫካ ውስጥ የሌለ የእንስሳት አይነት የለም። አንበሳው፣ ነብሩ፣ ዝሆኑ፣ ቀጭኔው፣ አውራሪሱ፣ ጅቡ፣ ዝንጀሮው፣ ጦጣው፣ ግስላው፣ የሜዳ አህያው እንደው ታሪኩ የሚታወቅ የተዘነጋና ሌላ ስም የወጣለት ሌሎች እንስሳት በብዛት በሚኖሩበት ክልል አነስተኛ ሆኖ የሚኖር የራሱን ሰፊ ክልል ያስከበረ ብቻ እንደው ምኑ ቅጡ የሌለ የለም ነው የምላችሁ። ታዲያ አንድ ቀን ጠዋት ጎህ ሲቀድ ሁሉም ራሱን በአንድ ታሪካዊ ነገር ላይ አገኘው። በጫካው ዙሪያ አንድ ሰፊ ሜዳ አለ። በጫካው ውስጥ ደግሞ እዚህም እዚያም እንደ ቀሚስ ጌጥ ቁጭ ቁጭ ያሉ የሚመስሉ መስኮች ይገኛሉ። ታዲያ በዚህ ጠዋት እንስሳቱ ሁሉ እዚህም እዚያም አንዱ ከሌላው ጋር ሳይነጋገር ሳይመካከር እና ሳይስማማ እጅብ እጅብ ብሎ በየወገኑ ቁጭ ብሎ ይመክር ነበር። ቀጭኔዎችም ቀጭኔዎችን ከነገሌ ጭቆና ነፃ የሚያወጣ ማህበር ማቋቋም አለብን እያሉ በደም ፍላት ይነጋገራሉ። ዝሆኖችም በኩምቢያቸው ዛፉን እየገረሰሱ እኛ ዝሆኖች እስከ ዛሬ በነገሌ ተጨቁነናል፣ ካሁን በኋላ ግን የዝሆን ነፃ አውጪ ማህበር ያስፈልገናል ይላሉ። አንበሶችም እያገሱና መሬቱን በመዳፋቸው እየማሱ እኛ አንበሶች በነገሌ ተጨቁነን እስከ መቼ ነው? ከዚህ በኋላ ግን የአንበሳ ነፃ አውጪ ማህበር ማቋቋም አለብን፣ መታገል አለብን ይላሉ።
እዚህም እዚያም እጅብ እጅብ ብለው የተቀመጡት እንስሳት ሁሉ ተጨቁነናል፣ የጨቆኑን ደግሞ እነገሌ ናቸው፣ ስለዚህ ማህበር አቋቁመን ነፃ መውጣት አለብን የሚለውን ሐሳብ በቁጭትና በስሜት እየተነጋገሩ በስተመጨረሻ ነፃ አውጪ ማህበር ማቋቋም ጀመሩ። አሁንም ሳይነጋገሩ፣ ሳይመካከሩና ሳይስማሙ ሁሉም በየወገናቸው የተሰባሰቡ እንስሳት እስከ ዛሬ የደረሰብንን ጭቆና የጨቆኑንም እንስሳት እንዲሁም ካሁን በኋላ ነፃ አውጪ ማህበር አቋቁመን ልንታገል መወሰናችን ዓለም ማወቅ አለበት እያሉ የአቋም መግለጫ ወጡ። አውጥተውም አልቀሩ። ይህንን ሐሳባችንን ጨቋኞቻችንም ሆኑ ሌሎች እንዲያውቁት በሰላማዊ ሰልፍ ሐሳባችንን መግለጽ አለብን። አሁንም ሳይነጋገሩ፣ ሳይመካከሩ፣ ሳይስማሙ ያንን ጫካ ሁሉ እንስሳት በድንገት ሰላማዊ ሰልፍ ወጡበትና ድብልቅልቅልቅልቅ አረጉት። ጩኸቱ፣ ፉከራው፣ ቀረርቶ፣ የጭቆናው መዝሙሩ፣ ጭቆናውን ለማየት የተሳሉ ፖስተሮች፣ ፖስተሮቹን ለመግለጥ የሚፈከረው መፈክር፣ አንዱ ቀኝ ሌላው ግራ እጁን እያነሳ የሚወረውረው ውግዘት ያን ጫካ ምጽአት ቀን የደረሰ አስመሰለው። በድንገት አናብስቱን ይመራ የነበረው መፈክሩን እያሰማ ይቀድም የነበረው ደቦል አንበሳ ዞር ብሎ ሲያይ አስገራሚ ነገር ተከሰተ። ነገሩን እነርሱ ጨቁነውናል ብለው በምሬት እና በቁጭት የተነሱባቸው ከእነርሱም ጭቆና ለመላቀቅ ነፃ አውጪ ማህበር ያቋቋሙባቸው ዝሆኖች ነብሮች ጨቁነውናል ብለው ሰላማዊ ሰልፍ ወጥተዋል። እነርሱም ይጨቆናሉ እንዴ? አለ አንበሶቹ። የአንበሶቹን መቆምና ወደ ኋላ ማየት ያስተዋሉት ዝሆኖች እነሱም ቆም አሉና ወደ ኋላቸው ተመለከቱ። እናም ሌላ አስገራሚ ነገር ደግሞ አዩ። የእነርሱ ጨቋኞች የተባሉት ነብሮች ጥፍሮቻቸውን ስለው ዓይናቸውን አጉረጥርጠው አውራሪሶች ጨቁነውናል የሚል መፈክር አንግበዋል። ዓይናቸውን ማመን አልቻሉም። የእነርሱ ጨቋኞች ናቸው የተባሉት አውራሪሶችም ምድሪቱን እንደ ብርቱካን ለሁለት ሊከፍላት በሚደርሰው ሰልፋቸው ላይ ቀጭኔዎች ጨቁነውናል ብለው መፈክር ጽፈዋል። ቀጭኔዎቹ መፈክር ለማንገብ ሌላ መስቀያ እንጨት አላስፈለጋቸውም። በየአንገታቸው ላይ ሰቅለውታል። ጨቋኞቻቸውን የሜዳ አህዮችን እንደዚሁ ሊያንጠለጥሏቸው እንደሚችሉ እያሰቡ ነበር የሚጓዙት። እነሆ አሁን ደግሞ ቆሞ ወደ ኋላ የማየቱ ተራ የቀጭኔዎች ሆነ። ከነሱ በስተኋላ ራቅ ብሎ የተሰለፉትና ምድሪቱን ዝንጉርጉር ምንጣፍ ያስመሰሏት የሜዳ አህዮች አንዳች አስገራሚ መፈክር ይዘው ነበር የወጡት። ጨቋኞቻችንን ጅቦችን እንታገላቸዋለን ይላል። ሊጮሁ አልቻሉም እንጂ በአግራሞት አገር ሊደበላልቁ ነበር። የእነርሱ ጨቋኞች ሌላ ጨቋኝ አለን ብለው ሰልፍ ሲወጡ አይተው በዚያ ቁመታቸው አንገታቸውን ሲወዘውዙት ያነሱት ነፋስ የሜዳ አህዮችን ሰልፍ አቆመ። ከእነርሱ የቀደሙት ሁሉ ወደ ኋላቸው ማየታቸውን ዘግይተው ያስተዋሉት የሜዳ አህዮች እነርሱም ዞር ሲሉ የጅቦችን ሰልፍ አዩት። ሁሉም ከበስተኋላው አንከስ አንከስ እያለ ምድር ምድር እያየ በሚጓዘው የጅብ ሰልፍ መካከል አንድ መፈክር ብቻ ሰበርሰካ እያለ ከፍ ብሎ ይጓዛል። ጨቋኞቻችን ተኩላዎች ይውደሙ ይላል። ሁሉም እየቆሙ አዩ። በዚያ ጫካ ውስጥ የሚኖሩ እንስሳት ሁሉ ጨቋኝ አላቸው። እዚህ ተጨቁኛለሁ ብሎ እሳት ልሶ እሳት ጎርሶ ሰልፍ የወጣው እዚያ ደግሞ ጨቋኝ ሆኖ ሰልፍ ተወጥቶበታል። እዚህ እርሱ በሌላው ላይ የሚያነሳውን ብሶት ያህል ሌላውን በእርሱ ላይ ብሶት ያሰማል። እናም ጸጥታ ሆነ። በዚህ መካከል አንዳች ድምጽ ተሰማ። እድሜ ጠግቦ በዚያ መስክ መካከል የቆመ አንድ ዋርካ እንዲህ አለ። ለምን ግራ እንደተገባችሁ ታውቃላችሁ? በመጀመሪያ ሁላችሁም የተደረገባችሁን እንጂ ያደረጋችሁትን አስባችሁ አልመጣችሁም። ሁለተኛ የተሰበሰባችሁት በጠላት ዙሪያ ነው። የጋራ ራዕይ ሳይሆን የጋራ ጠላት ነው ያሰባሰባችሁ። መለኪያችሁ ምን ያህል ነፃ ወጥተናል እንጂ ምን ያህል አድገናል አይሆንም። ስትነሱ ጠላታችን ማን ሊሆን ይችላል ብላችሁ ጠላት የመፈለግ ስትራቴጂ ይዛችሁ ተነሳችሁ እንጂ ወዳጃችን ማን ሊሆን ይችላል ብላችሁ አልተነሳችሁም። ጠላት ማፍራት ቀላል ነው። እየነከሰ ያስቸገረውን ጥርስ ምላስ ጠላቱ ሊያደርገው ይችላል። እስኪ ተመልከቱ። ከመካከላችሁ እገሌ ጨቁኖናል የማይል የለም። አንዳችሁ ለሌላችሁ ጨቋኞች ከሆናችሁ ሁላችሁም ደግሞ ነፃ ለመውጣት ከተነሳችሁ አንዳችሁ ከሌላችሁ ጋር ትታገላላችሁ ማለት ነው። ይሄ ደግሞ ጥሎ ማለፍ ዋንጫ እንጂ አገር አይሆንም። እና መጨረሻችሁ ምንድን ነው የሚሆነው? አያችሁ፣ እውነተኛ ጠላታችሁን እንዳትለዩና እንዳትታገሉ ለሁላችሁም የህሊና ጠላት ተዘጋጅቶላችኋል። አካሄዳችሁ እድገት ተኮር ሳይሆን ጠላት ተኮር ሆኗል። ሰው መስራት፣ ማደግ፣ መበልጸግ የሚችለው የነጻነት ስሜት ሲሰማው ነው። የተጨቋኝነት ስሜት የሚሰማው ህዝብ ሁልጊዜም ነፃ ስለመውጣት እንጂ ስለማደግ ሊያስብ አይችልም። ይልቅ የሌለ ጠላት ፈጥራችሁ ከመተማመን ይልቅ መጠራጠር፣ ከመተባበር ይልቅ መነጣጠል፣ ከፍቅር ይልቅ ጥላቻን ከምትዘሩ ራሳችሁን ከራሳችሁ ነፃ አውጡ። እስኪ በዓለም ታሪክ አንደኛው ሌላኛውን ሳያጠቃ የተቃውሞ ጊዜ አግኝቶ ብድሩን ሳይመልስ የኖረ ማን ነው? ይኸው ይሄኛው ከዚያኛው በደል ቢደርስበትም እርሱም በተራው በሌላኛው ላይ ደግሞ አድርሷል። ይህ በዚህ ዘመን አስተሳሰብ፣ በዚህ ዘመን አሰራርና በዚህ ዘመን ፍልስፍና ምክንያት ሆነ። አሁን ደግሞ ሌላ ዘመን ሌላ ፍልስፍና ላይ ነው ያላችሁት። እንዴት አዲሱን ወይን ጠጅ ባሮጌ አቆማዳ ታስቀምጡታላችሁ? እስኪ ደግሞ ሌላ ጥያቄ ላንሳላችሁ። አንበሶች ብቻችሁን እንዴት ነው የምታድጉት? ምን እየበላችሁ? እናንተ የምትበሏቸው እንስሳት እናንተን መልሰው መብላት ቢያቀታቸው ላለመበላት መሞት አያቀታቸውም፣ መሰደድ አያቀታቸውም። የሜዳ አህዮችስ ብትሆኑ እዚያ አካባቢ ከብት የሚያረቡ ሰዎች ገብተው የሜዳውን ሳር እንዳይጨርሱት ማን የከለከላቸው? አንበሳ አለ መባሉ አይደል እንዴ? ዝሆኖችስ ብትሆኑ የእናንተን ጥርስ ፍለጋ የሚመጣው አዳኝ እናንተን ጨርሶ ለሌላውም እንዳይተርፍ ያደረገው ምንድን ነው? በዚህ ጫካ ያለው ዘንዶ እየጠለፈ አንድ ሁለቱን አዳኝ መጣሉ አይደለም? ነብሮችስ ብትሆኑ ስንቱን ያዳኝ ወጥመድ በጥርሳቸው በጣጥሰው ነፃ ያደረጓቸው አይጦች አይደሉም? የግድ ነው፣ በቃ ግድ ነው። ያለ ጠላት መኖር አትችሉም። መደብ ላይ እየበላችሁ መደብ ላይ እየተኛችሁ ስለኖራችሁ ያለ ጨቋኝና ተጨቋኝ መደብ መኖር አትችሉም ማለት ነው። እስኪ ሁላችሁም መፈክሮቻችሁን አምጡና እዚህ ደርድሯቸው። ደረደሩ። እስኪ እዚህ ውስጥ ጨቋኝ ያልሆነ ማን አለ? አንብቡ። ተጨቋኝ ያልሆነ ማን አለ? ዝም። አያችሁ፣ እናንተ እንደ ልጆች ተረት ጭራቅ ነው የፈጠራችሁት። ጭራቅን አይቶ የሚያውቅ የለም፣ ነገር ግን ይፈራል። ሕፃናቱ ሁሉ እርሱ እንዳይበላቸው ይጠነቀቃሉ። በእውን የሌለ ጭራቅ በተረት ውስጥ ግን ከምንም በላይ አለ። አሁንም እናንተ የሚያስፈልጋችሁ ጭራቁ እኮ የለም፣ ዝም ብላችሁ ወደፊት ሄዱ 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 ብሎ ከዚህ አስተሳሰብ ነፃ የሚያወጣችሁ ነው። አየህ፣ በሬዎችን ሸጥኳቸውና ታች ቆላ ወርጄ ብረታ ብረት ገዛሁ። ከዚያ ደጋ አምጥቼ ለቀጥቃጩ ለባለእጁ ማረሻ ለሚፈልገው ገበሬ ሸጥኩ። ብዙ ብር አገኘሁ። ቤቴን ለወጥኩ፣ አጥሬን ለወጥኩ፣ ራሴን ለወጥኩ። በቃ እኔም እንዳንተ አደርጋለሁ አለና ሄዶ በሬዎቹን ሸጠ። ከዚያ ገበያ ገብቶ ማጭድ፣ አካፋ፣ ዶማ፣ ሌላም ሌላም አለ የሚባል የብረት ግብአት ገዝቶ ተሸክሞ ወደ ደጋ ዳገቱን ተያያዘው። ሆኖም ያን ሁሉ ብረት አቅሙ አልችል አለና ዳገቱ ወገብ ላይ ተዝለፍልፎ ወደቀ። የመንደሩ ሰው በዚያ ሲያልፍ አየውና አያገሌ ምን ሆነ ነው? ያ ጎረቤት ገበሬ ጉድ አረገኝ። ምን አረገህ? ንግድ ጀምሬያለሁ ብሎ የንግዱን ጠባይ ነገረኝ። እሱ በነገረኝ መሰረት ንግድ ውስጥ ገባሁ። አሃ ታዲያ ምን በደለህና ነው ጉድ አረገኝ የምትለው? ትርፉን ነግሮ መከራውን ሳይነግረኝ። አያሌ ትርፍ ያስገኛሉ የተባሉ ነገሮች መከራ እንዳላቸው መገንዘብ ተገቢ ነው። ቀላል የሚመስሉ ግን ውስብስብ የሆኑ፣ ውስብስብ ሆነው የባሰ የሚወሳሰቡ፣ ሳንማርባቸው ያለፉ፣ ተምረንባቸው የተረሱ፣ ጨርሶ ያላጠናናቸው ብዙ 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 ቁም ነገሮች አሉ። ከበሮ በሰው እጅ ያምር ሲይዙት ያደናግር የሚባለው ተረት ለተሿሚዎች ሁሉ የማስጠንቀቂያ ደወል ነው። በተለይ ሴት ተሿሚዎች መብዛታቸው አኩሪ የመሆኑን ያህል ኃላፊነታቸውን መወጣታቸው፣ ከሙስና የጸዱ መሆናቸው፣ የጾታ እኩልነት ማበልጸጋቸው፣ ለበርካታ ሴቶች አርአያ መሆናቸው፣ ከወንዶች ይልቅ ዝርዝር ጉዳይ ላይ የማተኮር ክህሎታቸው እጅግ የላቁ ያደርጋቸዋል። ይሄ ቢሳካልን ላሜ ወለደች ነው። ይሄ እድል እንደ ሌሎች ያመለጡን እድሎች እንዳይሆን መትጋት ያስፈልጋል። የእናቶች ጸጋ በእጃችን ነው። የሕፃናት ጸጋ በእጃችን ነው። የትምህርት ጸጋ በእጃችን ነው። የሚያስጎመጅ እድል ባያመልጠን መልካም ነው። የዲሞክራሲ፣ የፍትህ፣ የተስፋ፣ የራዕይ ጊዜ እየጀመረ ነውና እንጠቀምበት። ለብዙ ዓመታት የጮኽንለት የሴቶችን አጀንዳ መልካም ጉዞ ይጓዝ ዘንድ የወንዶችም የሴቶችም ጥያቄ አድርገን እንየው። አለበለዚያ የማያስተኛ ነገር ነግረውን ተኝተው አደሩ ይሆንብናል። የአዋጁ ጊዜ ምልክት ፍለጋና ሌሎችም ሐሳቦች ከተሰኘው ላይ የመጽሐፉን ርዕስ የአዋጁ ጊዜን ቀንጨብ እናርገው እስኪ። ቅድመ ታሪክ። በጣሊያን ጊዜ ሳይሆን ጣሊያን ኢትዮጵያን በወረረችበት ጊዜ እንዲህ ሆነ። የዚህ ጽሑፍ ከታቢ የወቅቱን ሁኔታ በጊዜው እንደነበሩት ወገኖቹ ተመልክቶታልና የዚህ ድርሰት መነሻ በጣሊያን ጊዜ ሳይሆን ጣሊያን ኢትዮጵያን በወረረችበት ጊዜ እንዲህ ሆነ በማለት መጀመርን ፈቀደ።
ይኸውም ጣሊያን ኢትዮጵያዊ አካል ከነበረችው ከኤርትራ ጡት የወረራ ልጅነቱን በወተቷ ሲያጎረምስ ቆይቶ በጉርምስናው ዕድሜ በደረሰ ጊዜ አካለ መጠኑ የሚፈቅደውን አጥንት ለመጋጥ ትግራይን አባብሎ ወደ ጎንደር ተሻገረ። ነገር ግን በጎንደር ይገኝ የነበረው ኢትዮጵያዊ የወቅቱ ዕጣ ፈንታና ጽዋ ፈንታ በመሬቱ ላይ ተመስርቶ የተወሰነ እንደሆነ ስለገባው ርስቱን አሳልፎ ሰጥቶ በሕይወት መኖርን እምቢኝ አለ። ሸፈተ። ከሞቀ ቤቱ ወደ ዋሻ፣ ከመንደሩ ወደ ጭፍቅ ዱር። በጠላት የትዕቢት ሚዛን ሽፍታ የተባሉት የጎንደር አርበኞች ያለ ልብና ያለ ወኔ ትከሻቸው ላይ ብቻ ዘመናዊ የጦር መሳሪያ ተሸክሞ በሕዝባቸው ላይ ስቃይን ባወጀ የጣሊያን ሰራዊት ላይ እሳት ሆኑበት። በየደረሰበትም እየቀደሙት ያነዱት፣ ያቃጥሉት፣ ይፈጁት፣ ይማግዱት ጀመር። በጥቅሉ ሁሉም እንደ ብጤቱ የድርሻውን ይዞ ወጣ። አርበኛው ሲገድል ካህኑና ሸሁ ደግሞ ይጸልዩ ይተነብዩ ጀመር። ሀገራቸውን ከጠላት ለመታደግ በየመንፈስ ጥሪያቸው በተሰማሩ የኢትዮጵያ ልጆች ላይ የጠላት ቁጣ በረታ። ይህም ቁጣ ሊበረታ የቻለበት ምክንያት በወቅቱ ለነጻነታቸው በየዱሩ መሽገው የነበሩትን አርበኞች ወኔ በማነሳሳትና ቁጥራቸውን በመጨመር የአዝማሪያኑ የግጥም ኃይልና የመሰንቆ ምታቸው ድርሻው ያንበሳውን ያህል ስለነበረ ነው። በነገራችን ላይ አምባገነኖች በገዛ ጥላቸው ሳይቀር ድንጉጦች ናቸው። በውስጡ በሚመላለስ ረቂቅ ፍርሃት ምክንያት የሚደነግጥ ደግሞ ዙሪያውን በሚያየውና በሚሰማው ሳይቀር ተናዳጅ፣ ተቆጪ ይሆናል። እሱ ሊያራምደው ካዘጋጀው ነገር ውጭ ለምንም ነገር ስሜት የለውም። ግራ ቀኝ አይቶ መልካምና ክፉውንም በህሊናው ሚዛን ለክቶ መጓዝን አይፈቅድም። ምክንያቱም አምባገነን የሚያዳምጠው ራሱንና ራሱን ብቻ ስለሆነ ከእርሱ ውጭ የሚሆኑት የአድርግና የአታድርግ ውጤቶች መሆን አለባቸው። አምባገነን ስለሆነ። አምባገነን ለምን፣ እንዴት፣ ምክንያት ለእነዚህ ጥያቄዎች ስፍራ የለውም። ምናልባት ስፍራ ካለውም እንደዚህ የሚጠይቁትን እግረ ቶርች አስሮ እስር ቤት መወርወር ነው። የዚህ እኩይ ስሜት ተጠቂዎች ከሆኑ ተራሪዎች መካከል ጣሊያኖች የመጀመሪያውን የአምባገነንነት መገለጫ የሆነውን አዋጅ ጎንደር ላይ በነበሩ አዝማሪዎች ላይ ጀመሩት። እንደዚህ በማወጅ በትከሻው ማሲንቆ አንጠልጥሎ የሚዞር አዝማሪ ሁሉ ማሲንቆውን ለጣሊያን መንግስት እንደራሴ ያስረክብ። የጉልበተኞች ተቀዳሚ ጠላታቸው ጥበብ ነው። ለዚህም ምስክሩ የአምባገነኖች አዋጅ አብዛኛውን ጊዜ ጥበብን የሚቃወም ነው። ስነ ጽሑፍ፣ ሙዚቃን፣ ስዕልና የመሳሰሉትን በይበልጥም ደግሞ የእነዚህ መገለጫዎች አናትና እናት የሆነችውን ማሰብን ጭምር። ማሰብ በአምባገነኖች ዘንድ ፈጽሞ የተከለከለ ነው ዛሬም ድረስ።